ያለ ነው በፋና ብሮድካስቲንግ ኮርፖሬት 11ኛ ፎቅ ላይ ከሚገኘው የሚዲያ ኮምፕሌክሱ ማለት ነው። የማለዳው ፋና 90 የሚተላለፍበት የማለዳውን ድባብ በተለየ መልኩ ከዜናዎቻችን ጋር አድርገን የምናስተላልፍበት ቦታ ላይ ነው።
አዎ፣ ይሄም ስቱዲዮ C ነው። እንደምታዩት open air ነው፣ ውጭ ላይ ያለ ስቱዲዮ ነው። ጧት ጧት ዜና የምትመለከቱት ከዚሁ ነው። አሁን ደግሞ የሚቀጥለውን ፕሮግራም የምንመራው ወደ ፕሮፌሰር አብይ ፎርድ ነው አይደለ?
በትክክል በዚህ ሳምንት ከሰማናቸው እጅግ አሳዛኝ ዜናዎች መካከል አንደኛው እሱ ነው። ፕሮፌሰር አብይ ፎርድ በዚህ ሳምንት ሕይወታቸው ስለማለፉ ሰምተናል። ፕሮፌሰር አብይ ፎርድ እንደ አውሮፓውያኑ የቀን ቀመር መጋቢት 5 1935 አዲስ አበባ ውስጥ ነው የተወለዱት። አባታቸው የሙዚቃ ሊቅ ሲሆኑ እናታቸው ደግሞ የአባታቸው የጊታርና የቫዮሊን ተማሪ ነበሩ። አሜሪካ የተዋወቁት እነዚህ ጥንዶች በ1923 የንጉሱን የዘውድ በዓልን ለማክበርና ኢትዮጵያን ለመርዳት ከመጣው የካሪቢያን ቡድን ጋር አብረው ነበር ወደ ኢትዮጵያ የመጡት። በዚህ ትዳር በዚሁም ያው ኢትዮጵያ ከመጡ በኋላ ትዳር መስርተው ዮሴፍ ኃይለስላሴ ፎርድንና አብይ ፎርድን ወልደው እዚሁ ኢትዮጵያ ኑሯቸውን ቀጥለዋል። ፕሮፌሰር አብይ ፎርድ የመጀመሪያ ደረጃ ትምህርታቸውን እናታቸው ባሰሩት ቤተ ኡራኤል፣ በኋላ ላይ ደግሞ ልዕልት ዘነበ ወርቅ በተባለው የአጸደ ሕፃናትና የመጀመሪያ ደረጃ ትምህርት ቤት ነው። ሁለተኛ ደረጃ ትምህርታቸውን ደግሞ በሊሴ ገብረ ማርያም ከተማሩ በኋላ scholarship አግኝተው ወደ አሜሪካ ሚሲሲፒ አቅንተዋል። በዚያው በፓኔ ውድስ ጁኒየር ኮሌጅ በ elementary education የመጀመሪያ ዲግሪያቸውን አግኝተዋል። በማስተርስም ከኮሎምቢያ ዩኒቨርሲቲ School of General Studies በፊልም ጥናት አግኝተዋል። ሁለተኛ ዲግሪያቸውን ወይም ደግሞ ማስትሬት ዲግሪያቸውን ተቀብለዋል። በሃዋርድ ዩኒቨርሲቲም የሙሉ ፕሮፌሰርነት ማዕረግን እስካገኙበት ድረስ ለ33 ዓመታት ያህል ሰርተዋል። በቆይታቸውም በዩኒቨርሲቲው በ communication department የሬዲዮ፣ ቴሌቪዥንና ፊልም ትምህርት እንዲሰጡ አድርገው ጭምር ነበረ። ፕሮፌሰር አብይ ፎርድ ያው በዚህ ሳምንት ሕይወታቸው ማለፉን ሰምተናል። ለቤተሰባቸው ላደረጉትም አስተዋጽኦ ጭምር እያመሰገንን በዚሁ አጋጣሚ ማዘናችንን ጭምር እንገልጻለን፣ መጽናናትን ጭምር እናደርሳለን።
አዎ፣ በተለይ እሳቸው ለጋዜጠኝነትና ኮሚኒኬሽን ትምህርት መጀመር ላይ ትልቅ አሻራ የነበራቸው ሰው ናቸው። እንዲሁ አጠቃላይ ደግሞ ለሀገራችን የሚያበረክቱትን አስተዋጽኦ በጣም በትልቅ በደማቁ የሚጻፍ ነው። በእሳቸው ሕይወት ማለፍ የተሰማንን ሀዘን እንደ ፋና ቴሌቪዥን እንገልጻለን። ለቤተሰቦቻቸውም በድጋሚ መጽናናትን እንመኛለን። እዝራ እጅጉ ስለ ፕሮፌሰር አብይ ፎርድ ያዘጋጀው አጭር ነገር አለ። እሱን ተመልክተን እንመለሳለን። ፋና ቀለማት ነው። የተለያየ ቦታ ላይ ሆነን ፕሮግራሙን እየመራን ነው። በዛውም አብራችሁ ነው።
ከ43 ዓመተ ምህረት ጀምሮ ነው የማውቀው።
አብይ ፎርድ እና ዮሴፍ ፎርድ የሚባሉት ሁለቱ የ Mrs. ፎርድ ልጆች እዚያው ልዕልት ዘነበወርቅ ትምህርት ቤት የሚኖሩ ነበሩ። ጆሴፍ ፎርድ ኬሚስትሪ ያስተምር ነበር። አብይ ፎርድ ገና ከኛ ጋር ትምህርት ቤት ነበረ እና የማውቃቸው በዚህ ደረጃ ነው። ዮሴፍ ፎርድ በጣም ጎበዝ ተማሪ ነበር። ኬሚስትሪ አስተማሪ ነበር። የሚያሳዝነው በለጋ ዕድሜው አረፈ። አብይ ፎርድ ግን በኋላ አሜሪካን ሀገር ሄዶ ተምሮ ፕሮፌሰርነት ደረጃ የደረሰ ሰው ነው።
ፕሮፌሰር አብይ ፎርድ የመጀመሪያ ደረጃ ትምህርታቸውን እናታቸው ባሰሩት ቤተ ኡራኤል፣ በኋላ ደግሞ ልዕልት ዘነበ ወርቅ በተባለው የአጸደ ሕፃናት ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን ደግሞ በሊሴ ገብረ ማርያም ከተማሩ በኋላ ነፃ የትምህርት ዕድል አግኝተው ወደ አሜሪካ ሚሲሲፒ አቀኑ። በዚያም በፓኔ ውድስ ጁኒየር ኮሌጅ በ elementary ትምህርት የመጀመሪያ ዲግሪያቸውን አግኝተዋል። በማስከተልም ከኮሎምቢያ ዩኒቨርሲቲ School of General Studies በፊልም ጥናቶች ሁለተኛ ዲግሪያቸውን ወይም ማስትሬት ዲግሪያቸውን ተቀብለዋል። በሃዋርድ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግን እስካገኙበት ጊዜም ድረስ ለ33 ዓመት ያህል ሰርተዋል። በቆይታቸውም በዩኒቨርሲቲው በ communication department የሬዲዮ፣ የቴሌቪዥንና የፊልም ትምህርት እንዲሰጥም አድርገዋል። በዚህ ክፍል ውስጥም እንደነ ኃይሌ ገሪማ ያሉ ኢትዮጵያውያን እንዲያስተምሩ ከፍተኛ ሚና ተጫውተዋል።
በጣም በጥሩ ሁኔታ፣ በጣም ጥሩ ሰው፣ ሁሉም እናቱ እናቴ ናቸው። አስተማሪ የልዕልት ዘነበ ወርቅ ትምህርት ቤት አስተማሪ የነበሩት ዋናው ዳይሬክተር እናቴ ናቸው እናቱ እና እሱም ወንድሜ።
እናታቸው አስተማሪ በመሆናቸው ሁለቱም የትምህርት ፍቅር አላቸው። ለዚህ ነው አብይ ፎርድም በኋላ ወንድሙ ካረፈ በኋላ አሜሪካ ሄዶ ተምሮ ያው ለፕሮፌሰርነት ደረጃ የደረሰው በዚህ ነው።
ፕሮፌሰር አብይ ፎርድ የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የኮሚኒኬሽን የድኅረ ምረቃ ትምህርት ቤት ዲን፣ የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ከፍተኛ የዓለም አቀፍ ሚዲያዎች አማካሪ ሆነውም አገልግለዋል። በተጨማሪ በዩኒቨርሲቲው የሥነ ጥበባትና ፊልም ትምህርት ቤት ልዩ አማካሪና በዩኒቨርሲቲው የፊልም ጥናት ክፍል ለመጀመር የተደራጀ ግብረ ኃይል አማካሪም ነበሩ። ፕሮፌሰሩ በአሜሪካን ሀገርም እንደዚሁ በፓይለትነትም አገልግሏል። ከዚህም ባሻገር የኢትዮ አሜሪካ ዲፕሎማሲያዊ ግንኙነት እንዲጠናከር ከፍተኛ ሚና ማበርከታቸው ይነገራል። ፕሮፌሰር አብይ ፎርድ አማርኛ፣ እንግሊዝኛ፣ ፈረንሳይኛ፣ ጣሊያንኛን በደንብ አቀላጥፈው ሲናገሩ አረብኛና ራሻንኛ ደግሞ በመጠኑም ቢሆን ይሞክራሉ። ጊታር፣ ሳክስፎንና ፒያኖ የሚጫወቱት ፕሮፌሰሩ ቆየት ያሉ ሙዚቃዎችን ይወዳሉ።
አብይ ፎርድ ዘርፈ ብዙ ነው እንዳልኩ፣ ሙዚቃ ይሞክራል፣ ፊልምም ይሞክራል። ከሰውም ጋር መግባባት ስላለው ሁለገብ ሰው ነበረ።
እኚህ ታላቅ ምሁር የፓን አፍሪካኒዝም አቀንቃኝ ሲሆኑ በሕይወት በነበሩበት ጊዜ የሕይወት ታሪካቸውን ለመጻፍ የሞከሩ ሲሆን ከ26 የሚበልጡ ዶክመንተሪ ፊልሞችንም ሰርተዋል።
ሀገሩን በጣም ይወዳል። አሁንም መጥቶ ሀገሬ መጥቼ ነው ብሎ ነበረ። እመጣለሁ መጥቶ በጉ ትንሽ ያለ ሲለው መጥቶ 2 ወር ተቀምጦ ሄደ።
ጣሊያን ኢትዮጵያን በወረረችበት ሰዓት በርካታ የውጭ ሀገር ዜጎች ወደ ሀገራቸው ሲመለሱ የፕሮፌሰር አብይ ቤተሰቦች ግን ከኢትዮጵያ የሚለየን የለም፣ መቃብራችንም በዚችው በምንወዳት አገር ይሆናል ብለው ወሰኑ። ይህንንም አደረጉት። የፕሮፌሰር አብይ አባት እዚሁ ሞተው እዚሁ ተቀበሩ። እናታቸው ልጆቻቸውን ለመጠየቅ አሜሪካን ሀገር ሄደው ሕይወታቸው እዚያ ቢያልፍም መቃብራቸው ግን ኢትዮጵያ ሆነ። ወንድማቸውም በተመሳሳይ አሜሪካን ሀገር ሕይወቱ ሲያልፍ በኢትዮጵያም ሊቀበር ችሏል።
እዚያን ጊዜ ይሄ Pan African የሚባል እንትን እንቅስቃሴ ነበረ። Back to Africa፣ አፍሪካ ዘር ያላቸው በተለይ ጥቁሮች የሆኑ ወደ አፍሪካ እንመለስ የሚል ከሚሉት መካከል ደግሞ የኢትዮጵያዊ ዘር አለን የሚሉት የሚያምኑት እነ ፎርድ ናቸው። ስለዚህ እነሱ ኢትዮጵያ መረጡ። ሌሎቹ ወደ West Africa ሄደዋል፣ ናይጄሪያ፣ ጋና፣ ሌሎቹ ጋር። እነሱ ግን ኢትዮጵያዊነት ደም አለን ይሉ ስለነበረ የመጡት ኢትዮጵያ ነው። እና ሚስተር ፎርድ ሙዚቀኛ ነበረ፣ ግን ባጭሩ ስለተቀጨ በዛ አልቃል። እኔ ቤት መጥቶ ስለ ልጅነታችን ስለ አሳለፍነው ጊዜ አውርተናል። እዚህ ከመጣ በኋላ ዝንባሌው ሙዚቃ ነበረ እና አንድ ሙዚቃ ክበብ ውስጥ ገብቶ ሙዚቃ ሲጫወት እጅ አዳምጠ ነበር። ደግሞ አንድ እኔ የምወድለት እንዲያውም ቀድቻታለሁ። አንድ ዜማ ፈጥሮ የዘመራት ፕሬዚደንት ግርማ ወልደ ጊዮርጊስ ቤት ያዘመረው በጣም ቆንጆ ሙዚቃ ፈጥሯል። የኢትዮጵያ ስሜት የሚቀሰቅስ።
ፓን አፍሪካኒዝም የሚባለው አስተሳሰብና ሂደት የተጸነሰው ያው አሜሪካ ሀርለም ውስጥ ነው። እዚህ ውስጥ እነ ማርከስ ጋርቪ፣ እነ ሄንሪ ቢ ዱቦዋ፣ እነ ፓድሞር በጣም ትልልቅ ሰዎች ይህንን አፍሪካ ነፃነቷን ማግኘት ግዴታ አለባት፣ ከቅኝ ግዛት መውጣት አለባት እና ደግሞ አፍሪካ ከወጣች ደግሞ አንድ ሆና መኖር አለባት የሚባለው አስተሳሰብ ከተሰነዘረ ቆይቷል።
የፕሮፌሰር አብይ ፎርድ አስክሬን የፊታችን ሮብ ግንቦት 8 2010 ከዋሽንግተን አዲስ አበባ የሚገባ ሲሆን የቀብር ስነ ስርዓታቸውም በቀጣዩ ቀን ሐሙስ ግንቦት 9 2010 በጴጥሮስ ወጳውሎስ ቤተ ክርስቲያን የሚፈጸም ይሆናል። ለወዳጅ ዘመዶቻቸው መጽናናትን እንመኛለን።
እኔ አብዩ እለዋለሁ፣ እሱ የተሹ ነበር የሚለኝ። ስም የሱ ነበር የተሹ፣ የተሽ አይለኝም ነበር፣ የተሹ ነው የሚለኝ፣ እንደሱ ነው።
ከኮከብ።
ኮከቦቹ ጋር በድጋሚ የምንገናኝበት ጊዜው ደርሷል። በዲኤስቲቪ በቤቶ ሆነው ለዓለም ዋንጫ ብቻ በተደረገ ልዩ ቅናሽ በ1899 ብር ብቻ ሁሉንም 64 የዓለም ዋንጫ ጨዋታዎችን በቀጥታ፣ የባለሙያ ትንታኔዎችን፣ highlight ኦችን፣ interview ዎችን፣ በተጨማሪም በዲኤስቲቪ Family የ documentary፣ የልጆችና ሌሎች የመዝናኛ ቻናሎች ለ3 ወራት በ1899 ብር ብቻ። ዲኤስቲቪ ባለብዙ ምርጫ አለው ብልጫ።
ትኩስ የስፖርት ዜና፣ የእንግሊዝ ፕሪሚየር ሊግ፣ የስፓኒሽ ላሊጋ፣ የሻምፒዮንስ ሊግ፣ የዓለም ዋንጫ የጨዋታ ፕሮግራሞችና ውጤቶች፣ የተጫዋቾች የዝውውር መረጃ ለማግኘት ወደ 88981 ብለው ይላኩ። በሺዎች የሚቆጠሩ የምግብ አይነቶችን አሰራር በስልክዎ እንዲደርሶ ወደ 88982 ብለው ይላኩ። በቀን አንድ ቃል በማወቅ የእንግሊዝኛ ቋንቋ ችሎታውን ለማዳበር ወደ 88983 ብለው ይላኩ። በሕክምና ባለሙያ የሚሰጥ ጠቃሚ የጤና መረጃ ለማግኘት ወደ 88984 ብለው ይላኩ። እንዲሁም ሌሎች አገልግሎቶችን ለማግኘት አሁኑኑ ወደ 8898 OK ብለው በነፃ ይላኩ።
ምን አይነት ሰዎች ናቸው? ስንት ናቸው?
ሰሞኑን በስሜት የምታደርገውን ነገር ማቆም ይኖርብሃል።
የጎባጣ አሽከር አጎንብሶ ይሄዳል አሉ።
ወዴት እንደሄደ ግምትህን ንገረኝ።